ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሳምንታዊ አስደናቂ አጠር ያለ የስፖርት ዜና ይዘንላችሁ ቀርበናል። ወደ ዜናው ላምራ፣ አብራችሁን ቆዩ። ግብፅ ከኢትዮጵያ ጋር ባደረገችው ጨዋታ 2-0 ኢትዮጵያ አሸንፋ ዓለምን ያስደመመ ግሩም ጨዋታ እንደነበር ይነገራል። እስቲ ጨዋታውን በድምፅ ላስቃኛችሁ፣ ወደ ሜዳውን ልውሰዳችሁ። ጨዋታውን አሳጥረን ጎሎቹን እናስደምጣችሁ፣ በቪዲዮ እናሳያችሁ። አብራችሁን ቆዩ። አቡበክር ኳስ ይዟል። አቡበክር ኳስ አሻገረ። ኳሷ ለዳዋ ሁዴሳ ደረሰች። ዳዋ ሁዴሳ መታ። እሱ የመታት ኳስ ጎል! 1-0 ለኢትዮጵያ ብሔራዊ ቡድን። ግሩም የሆነች ኳስ ነበረች። ከጎል ያዋህዳት። ህዝቡ ደስታውን እያሰማ ነው። የመጀመሪያዋን ጎል ለኢትዮጵያ ብሔራዊ ቡድን አስቆጠረ ዳዋ ሁዴሳ። አሁንም ኳስ ሽመልስ ይዟል። ሽመልስ ለአማኑኤል በረከት፣ አማኑኤል በረከት መታ። አማኑኤል በረከት አክርሮ የመታትን ኳስ የግብፅ በረኛ አድኗታል። ግሩም ኳስ ነበረች። ጨዋታው እንደቀጠለ ነው። አሁንም ሌላ ተጨማሪ ኳስ፣ አማኑኤል በረከት ኳስ እያሻገረ ነው። አሻገረ። ኳስ ለሽመልስ በቀለ ደረሰች። ሽመልስ በቀለ የግብፁን ተከላካይ አለፈ፣ መታ። አክርሮ የመታት ኳስ ከመረብ ተዋህዳለች። ሁለተኛዋ ግብ ለኢትዮጵያ ብሔራዊ ቡድን፣ 2-0። ተመልካቹ ድምፁን እያሰማ ነው፣ ደስታውን እየገለጸ ነው። ኢትዮጵያ ለመጀመሪያ ጊዜ ሁለት ጎሎችን በተከታታይ ግብፅ ላይ ስታስቆጥር ግሩም ጨዋታ። ኦ፣ የሚገርሙ ሁለት ኳሶች ከመረብ ተዋህደዋል። ኦ ብራቮ! አሁንም ሌላ ጨዋታ፣ ኳስ ለፋሲል ገብረ ሚካኤል ደርሳለች። ኳስ ፋሲል ገብረ ሚካኤል ኳስ ሊመታ ነው። መታ። እሱ የመታት ኳስ ጠንካራ ኳስ ነበረች። የግብፁ ግብ በረኛ ኳሷን እንደምንም አድኗታል። ሶስተኛ የኢትዮጵያ ብሔራዊ ቡድን የሚያገባው ግብ ነበር። ሆኖም አልተሳካም። ጥሩ ምት ነበረች። ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን፣ ጨዋታው ተጠናቋል። ኢትዮጵያ 2-0 በሆነ ውጤት ግብፅን በማሸነፍ የበላይነትን ተቀዳጅታለች። እስካሁን በተደረጉት ጨዋታዎች ግሩም ጨዋታዎችን አሳይታ ግብፅን አሸንፋለች። ከ30 ዓመት በላይ ይሆናል ከግብፅ ጋር ባደረገች ጨዋታ። አሁን ለመጀመሪያ 2-0 ስትረታ ነው። ግብጾች በጣም ተበሳጭተዋል። ያልጠበቁት ጨዋታ ነበር። ብራዚልን የገጠሙን የመሰላቸው። ለማንኛውም እና እንኳን ደስ አላችሁ ብለናል። ክቡራትና ክቡራን አድማጮቻችን፣ ቀጣይ ጨዋታ ግብፅ ከኢትዮጵያ ጋር በቤቷ ነው የምታደርገው፣ ማለትም በሜዳዋ ላይ በ28/3/2023፣ የሚቀጥለው ዓመት ማለት ነው፣ March ወር ላይ ታደርጋለች። ጨዋታ እንዴት እንደሚሆን እንግዲህ ከሜዳው እናያለን። የኢትዮጵያ ብሔራዊ ቡድን ከግብፅ ጋር ማላዊ ላይ ያደረገውን ጨዋታ ይደግመዋል ብለን እናስባለን። ጥሩ ሞራል አነሳሽ ጨዋታ ነበር። የኢትዮጵያ ብሔራዊ ቡድን ከግብፅ ጋር ከማድረጉ በፊት ቀደም ብሎ ከጊኒ ጋር በ September 19 2022 ዓ.ም. የመጀመሪያ ጨዋታውን ከጊኒ ጋር ያደርጋል። አትርሱ፣ አስታውሱ። በ19 9ኛ ወር 2022 ማታ ማምሻውን ጊኒ ከኢትዮጵያ ጋር ታደርጋለች። እንደሚታወቀው ኢትዮጵያ ጨዋታውን ከሀገር ውጭ ነው የምታደርገው። መልካም እድል ተመኝተናል። ክቡራትና ክቡራን አድማጮቻችን፣ የዛሬው የስፖርት ፕሮግራማችን በዚህ ይጠናቀቃል። ሳምንት በተለያየ የስፖርት ዜና እስክንገናኝ ድረስ መልካም ጊዜ በያላችሁበት። ከዜናው ጋር አብሬያችሁ ቆየሁ። ወዳጅ ነኝ። ጤና ይስጥልኝ።